እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የልደት መታሰቢያ በዓል በሰላም አደረሳችሁ። በዛሬ በበዓል ዝግጅታችን በመንፈሳዊ አገልግሎት እንደዚሁም ደግሞ በጋብቻ አማካሪነት ለረዥም ዓመት ካገለገሉ አባት ጋር ቆይታ የምናደርግ ነው የሚሆነው። በዚህም የህይወት ተሞክሯቸውን፣ ገጠመኞቻቸውን ያጫውቱናል። እስከ ፕሮግራማችን ፍጻሜ የአብሮነት ቆይታችሁ አይለየን። ፓስተር ለቃለ መጠይቁ ፈቃደኛ ስለሆኑ በደቡብ ሬዲዮና ቴሌቪዥን ድርጅት ስም እናመሰግናለን። እስቲ በቅድሚያ ለተመልካቾች ስሞትን ይነግራሉ፣ ከተመልካቾች ጋር ይተዋወቁ።
አመሰግናለሁ። ስሜ ፓስተር አዳነ አለማየሁ ወይም መጋቢ አዳነ አለማየሁ እባላለሁ። እኔም እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት መታሰቢያ በዓል አደረሰን አደረሳችሁ እላለሁ።
ፓስተር በድጋሚ ለቃለ መጠይቁ ፈቃደኛ ስለሆኑ እናመሰግናለን። በመጀመሪያ ፓስተር የት ተወለዱ? የመጀመሪያ ደረጃ ትምህርታቸውንስ የት ነው የተከታተሉት ከሚለው እንጀምር።
የተወለድኩት አለታ ወንዶ የሚባል ከተማ አለ። እዛ ነው የተወለድኩት። እዛ መጀመሪያ ደረጃ ትምህርት ቤት የተማርኩት በቀዳማዊ ኃይለሥላሴ አንደኛ ደረጃ ትምህርት ቤት ተማርኩኝ። ከዚያ በኋላ ሁለተኛ ደረጃ ትምህርት እዛው ተማርኩ ማለት ነው።
የትምህርቱ እድል ነበረ? ትምህርት ቤት በአቅራቢያችሁ ነበር በዛ ዘመን?
መጀመሪያ ስጀምር ያው ገና በልጅነት የቄስ ትምህርት ቤት ተምሬያለሁ። ከዛ ያ የቀዳማዊ ኃይለሥላሴ ትምህርት ቤት ነበር አንደኛ ደረጃ፣ እዛ ገባው። ከዛ ቀጠልኩ ትምህርት ነበረ። ከተማ ውስጥ ስለነበርኩ ትምህርት እድል አግኝቻለሁ።
የበዓል መሰናዶ ፕሮግራም እንደመሆኑ ኢየሱስ ክርስቶስ ለምን ተወለደ? የኢየሱስ ክርስቶስ መወለድ ለሕዝብ ወይም ደግሞ ለሰዎች ምንድን ነው ጠቀሜታው? ኢየሱስ ክርስቶስ ለምንድን ነው የተወለደው?
ይህ በዓል የሰማይ መላእክት ወደ ምድር ተልከው የምስራች ታላቅ ደስታ ለሕዝብ ሁሉ ብለው ያበሰሩበት በዓል ነው። በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ ሆኖ ተወልዶላቸዋል ብለው ክብር ለእግዚአብሔር በአርያም በምድርም ለሰው ሁሉ በጎ ፈቃድ ብለው ምስጋናን መስዋዕት ያቀረቡበት በዓል ነው። ይሄ በዓል በሉቃስ ወንጌል ምዕራፍ 2:11 ላይ ይሄ ተጠቅሶ እናገኛለን። ጌታችን ኢየሱስ ክርስቶስ መለኮት እና አምላክ ሆኖ ሳለ ወልድ ሆኖ ሰው ሆኖ ሰዎችን ከኃጢአት እስራት ለመፍታት ወደ ምድር የወረደበት ታላቅ የደስታ ዕለት ነው። ይሄ ዕለት
በተለይ ደግሞ እሱ የእርቅም አማካሪ ኖትና ከእርቅ ጋር ሰዎችን ከእግዚአብሔር ጋር ከማስታረቅ ጋር ያለውስ ነገር እንዴት ይታያል? የኢየሱስ ክርስቶስ መወለድ።
ጌታችን ኢየሱስ ክርስቶስ በመጀመሪያ እኛን ከእግዚአብሔር ጋር አስታረቀን። ሰው ሆኖ መጥቶ ኃጢአታችንንና በደላችንን ከፍሎ ነቢዩ ኢሳይያስ እንደተናገረው ደዌያችንን የተቀበለው ሕመማችንን ተሸክሞ ስለ በደላችን ቆስሎ ስለ በደላችን ደቆ የደህንነታችን ተግሳጽ በእርሱ ላይ ሆኖ በእርሱ ቁስል እኛ ተፈውሰን መድኃኒታችን ኢየሱስ ክርስቶስ ከእግዚአብሔር አብ ጋር አስታረቀን። አንዱ ይሄ ነው። ሁለተኛው ራሳችን እኔ አሁን ለምሳሌ ጌታን ኢየሱስ ክርስቶስን በማላቅበት ጊዜ ራሴን የምጠላ ሰው ነበርኩ። ከራስ ጋር መታረቅ ራሱ ራስን መውደድ ራስን ማወቅ አንድ እርቅ ነው። ከእግዚአብሔር ጋር መተዋወቅ፣ ራስን በሰውነት እግዚአብሔር እንደፈጠረው ሰው አምላክ እንደፈጠረው ሰው በእግዚአብሔር አምሳል እንደተፈጠረ ሰው እንዲሁም ደግሞ ጌታ ኢየሱስ ክርስቶስ ለኔ ብሎ ወደዚች ምድር መጥቶ መከራን ተቀብሎ እኔን እንዳስታረቀ ከእግዚአብሔር ጋር ማወቅ ራሱ አንድ ትልቅ ነገር ነው። ይሄ በእኔ ሕይወትም ተፈጽሟል፣ በሌሎችም እንደዚሁ ማለት ነው።
ኢየሱስ ክርስቶስ አምላክ ሆኖ ሳለ ወደ ምድር መጥቶ ሰዎችን ከእግዚአብሔር ጋር እንዳስታረቀ እንደዚሁም ደግሞ ብዙ መልካም ስራዎችን እንደሰራ እርሶም ጠቁመዋልና ከዚህ ከኢየሱስ ክርስቶስ ባህሪ ይህ ትውልድ ምንድን ነው የሚገነዘበው? በተለይ ከመዋደድ ጋር ተያይዞ አብሮ ከመኖር ጋር ተያይዞ ምንድን ነው ከኢየሱስ ባህሪ ይህ ትውልድ መማር ያለበት ይላሉ፣ ወይም ደግሞ መውሰድ ያለበት?
ይሄ ፍቅር ግድ ብሎት ነው ወደ ምድር የመጣው። የሰው ፍቅር በዚሁ በትንቢት ቅድም በጠቀስኩት ትንቢት መጽሐፍ ላይ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነት በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ ነው፣ የዘላለም አባት ነው፣ የሰላም አለቃ ነው፣ ፍቅር ነው ኢሳይያስ ላይ። እና ስለዚህ ይሄ ፍቅር ግድ ብሎት ነው ክርስቶስ ወደ ምድር የመጣው። ስለሆነም ሰው ይሄንን ፍቅር አውቆ ይሄንን ፍቅር ተገንዝቦ ክርስቶስ ፍቅር መሆኑን አውቆ ለሰው ልጆች ፍቅር ራሱን አዋርዶ በበረት ተወልዶ ዋጋን ከፍሎ እንዳለፈ አውቆ ሰው ከእግዚአብሔር ጋር መታረቅ አንድ ነገር ሆኖ ሲገኝ ከሰው ጋር በሰላም ደግሞ መኖር አለበት። ቃሉም እንደዚህ ነው የሚለው፣ የሰላም አለቃ ነው ክርስቶስ፣ የሰላም አለቃ ነው። ስለዚህ ይሄ መልእክት ሰላምን ያስተላልፋል። ሰው ሁሉ በምድር ላይ መላእክቱ እኮ በምድር ላይ ሰላም ለሰውም በጎ ሐሳብ በጎ ፈቃድ ብለው ነው የተናገሩት። እና ስለዚህ ሰዎች በምድር ላይ በሰላምም እንዲኖሩ ነው ይሄም ተልእኮ ማለት ነው።
መልካም። ከጌታ እርቅ ጋር እንደዚሁም ደግሞ ቅድም ለመጥቀስ እንደሞከርኩኝ እርሱም ያስታርቃሉ እና ወደ ጋብቻ አማካሪ አገልግሎቱ ከመሄዳችን በፊት እስቲ በአብዮቱ ዘመን ከታሰሩ አባቶች አንዱ ነቱና በምን ምክንያት ነው የታሰሩት? በዛስ ወቅት የደረሰባችሁ ተጽዕኖ ምን ነበረ?
እኔ በዚያን ጊዜ ወጣት ነኝ። ለጋ እድሜ ማለት በክርስትና ሕይወት ገና ጌታን ከተቀበልኩ ወደ 3 ዓመት ሊጠጋ ነው። በዚያን ጊዜ እንግዲህ እግዚአብሔር የለም የሚል ስርዓት የነበረበት ጊዜ ነው እና ያ ስርዓት ደግሞ ብዙ መልክ አለው። ጌታን ኢየሱስ ክርስቶስን የግል የሕይወት መድኃኒት አድርጌ ተቀብዬ እያመለኩ ያሉበት የሃይ ስኩል ተማሪ ነኝ በዚያን ጊዜ። ስለዚህ ያው መከራው መጣ፣ ስደቱ መጣ። ስደቱ በሁሉ ላይ ነው የመጣው። ጥቂት ሰዎች ከኔ ጓደኞች ጋር አብረን ወደ እስር ቤት ገባን፣ ስለ ክርስቶስ ማለት ነው። እና በእስር ላይ ቆየን፣ 7 ዓመት ያህል እስር ቤት ውስጥ ቆይተናል።
ምን ነበር የሚደርስባችሁ? በመጀመሪያ የታሰራችሁት የት ነበር?
የመጀመሪያው ቀበሌ ነው። እንግዲህ የመጀመሪያ ደረጃ በቀበሌ ነው። በቀበሌ ነው አብዮቱ እንትን የነበረውና ይካሄድ የነበረው። በቀበሌ ሰበሰቡን። ከቀበሌ እያደገ ተከፍሎ ወደ ፖሊስ ጣቢያ ሄድን። ከፖሊስ ጣቢያ ቆይታ በኋላ ደግሞ ከያሉበት ሌሎችንም አምጥተው ወደ ይርጋለም ወህኒ ቤት ነው ያስገቡን። በይርጋለም ወህኒ ቤት ነው እንግዲህ እነዛን አመታት ያሳለፍ። በእስር ቤት የነበረው ቆይታ ጌታን በጣም እናመልካለን፣ እግዚአብሔርን እንወዳለን። ችግሮች አሉ፣ የተለያዩ ችግሮች አሉ። ግን በዚያን ጊዜ ከስደቱ አንዱ ይሄ የእግዚአብሔር ቃል የሚከለከልበትና የተጠላበት ጊዜ ነው እና መጽሐፍ ቅዱስ አናገኝም። መጽሐፍ ቅዱስ ይዘን ከተገኘን መጽሐፍ ቅዱስ ይቀደዳል፣ የተለያየ ነገር ይደርሳል። ግን አንድ መጽሐፍ ቅዱስ ካገኘን ለብዙ እናነባለን በዚያን ጊዜ ማለት ነው። እና ስደቱ አንዱ የእግዚአብሔርን ቃል መጥላት ነው የሚታየው እሱ ነው። በተለያየ ምክንያት የታሰሩ ሰዎች አሉ በወህኒ ቤት። ግን ይህንን የእግዚአብሔርን ቃል የማይቀበሉ የአብዮቱ ጊዜ ይሄ ስለሆነ የማይቀበሉ ሰዎች አሉ፣ ይቀዳሉ። መጽሐፍ ከተገኘ ይወረሳል። እና የእግዚአብሔርን ቃል ካገኘን እንደምንም አንዱን መጽሐፍ ለብዙ እየተጠቀምን ደብቀን እንጠቀማለን። እግዚአብሔርን ቃል እናነባለን። አንዱ ይሄ ነው። የግል ሕይወታችንን እንጠብቃለን። ከዚያ ባለፈ ደግሞ ሌሎች በተለያየ ምክንያት የታሰሩ ሰዎች አሉ። ምክንያቱ ብዙ ነው የታሰሩበት። እነዚያ ሰዎች ሰላም የላቸውም፣ ሰላም የላቸውም። አንዱ የታሰሩበት ምክንያት ነው። ሁለተኛው ኑሮውም እስር ቤት ነው። ስለዚህ ስለ ጌታ እነግራቸዋለን። ስለ ክርስቶስ አዳኝነት፣ በክርስቶስ የሚገኝ ሰላም ከሁሉ በላይ እንደሆነ እነግራቸዋለን። ብዙዎች ደግሞ ጌታን ኢየሱስ ክርስቶስን የግል የሕይወታቸው መድኃኒት አድርገው ይቀበላሉ።
የዛኔ ስትሰብኩ በሰፈር ስትሰብኩ ነው፣ በየቤት ስትሰብኩ ነው የተያዛችሁ ወይም ደግሞ ተይዘው ወደ እስር ቤት የመጡት? በቤቱ ስትጸልዩ ነው? እንዴት ነበር ያስታውሱታል?
በተለያየ ሁናቴ ነው። ያው በዚያን ጊዜ ብዙዎቻችን ተማሪዎች ነን። ከተለያየ ቦታ የተያዙ አሉ፣ ከቤት የተያዙ አሉ፣ ከአምልኮ ቦታ የተያዙ አሉ፣ ከየቤቱም የተያዙ አሉና በተለያየ ሁናቴ ነው የተሰባሰብ ነው ማለት ነው።
አሁን ላይ ያለውንስ የክርስትና እምነት ነጻነት እንዴት ያዩታል? ትውልዱስ እንዴት ነው መጠበቅ ያለበት ይላሉ?
በተለይ መጽሐፍ ቅዱስ የሚነግረውን ሰዎች ምን ቅድም እርስዎም እንደተናገሩት ከሰላም ጋር ተያይዞ ከመከባበር ከመዋደድ ጋር የሚሰብከው ነገር አለና በአንድነት ከመኖር ከመተሳሰብ ከመተጋገዝ ጋር ይህ ትውልድ ከዛ ምንድን ነው መማር ያለበት? እንግዲህ እንደነገሩን ወንጌል ዝም ብሎ አልመጣም። ብዙ መስዋዕትነት ተከፍሎ በእናንተም ዘመን በሐዋርያትም ዘመን ብዙ መስዋዕትነት ተከፍሎ ነውና የመጣው። ይህ ትውልድ እንዴት መጠበቅ አለበት? በመጀመሪያ ግን በዚህ ዘመን ያለውን ነጻነት እንዴት ያዩታል?
አሁን በዚህ ዘመን ያለው የክርስትና ነጻነት በትክክልም በዚያን ጊዜ ተጸልዮበት የመጣና ዋጋ የተከፈለበት እንደሆነ አምናለሁ። ነጻነቱ ትክክል ነው። ግን ነጻነቱን የምንጠቀምበት አጠቃቀማችን ነው ችግር ያለበት። ነጻነቱ ችግር የለበትም። ነጻነቱ በሌለ ጊዜ ብዙ ሲጸለይ ቆይቷል። በውጭ ያሉ ሰዎች ይጸልያሉ፣ እኛም ባለንበት ሁናቴ እንጸልያለን። ነጻነቱን እግዚአብሔር ነው ያመጣው፣ በዛ አምናለሁ። ግን የነጻነቱ አጠቃቀማችን የራሱ የሆነ ችግር አለው እና ነጻነቱ ችግር ውስጥ እየከተተን ሳይሆን ያለው ነጻነቱን የምንጠቀምበት አጠቃቀም ያው የራሱ የሆነ የወለደው ነገር አለ እላለሁ።
ምንድን ነው ማድረግ ያለበት ይላሉ የአሁኑ ትውልድ? በተለይ የኢየሱስ ክርስቶስን ባህሪ ይዞ ከመሄድ ክርስትናውን በአግባቡ ከመጠቀም ከመተርጎም ጋር ተያይዞ ምንድን ነው ማድረግ ያለበት ይላሉ?
እንግዲህ ይሄ ትውልድ እግዚአብሔርን መምሰል ነው ያለበት። እግዚአብሔርን መምሰል ነው ያለበት። የእግዚአብሔር ባህሪ አለ፣ የፍቅር ባህሪ አለ። የእግዚአብሔርን ባህሪ ተላብሶ እግዚአብሔርን በመምሰል እግዚአብሔርን ማምለክ ነው ያለበት። አንዱ ይሄ ነው። ሁለተኛው ለእግዚአብሔር መገዛት ነው፣ መታዘዝ ነው። ይህንን ነው። ሌላው እንደ እግዚአብሔር ቃል መኖር ነው። እንደ ዘመኑ ሳይሆን እንደ እግዚአብሔር ቃል ለመኖር መጣር አለበት ትውልዱ። እንደ እግዚአብሔር ቃል ከኖረ ምንም የሚቸግረው ነገር የለም። ቃሉ እውነት ነው። ቃሉ ፍቅር ነው። ቃሉ ሰላም ነው። ቃሉን አውቆ ቃሉን አንብቦ ቃሉን መኖር ነው ያለበት። አስቦ ነው መኖር ያለበት። ይሄ ከሆነ እኔ ነጻነቱ ችግር አለበት ብዬ አላስብም።
አማኑኤል መጥቷል ከአምላክ ሊያስታርቀን፣ ሃሌሉያ እግዚአብሔር ይመስገን።
ወደ ጋብቻ አማካሪነቱ እንምጣና ለምን ያህል ዓመት በጋብቻ ሰዎችን አማክረዋል? የሚያማክሩትስ በተለይ ደግሞ ተጋቢዎች ጥሩ ተቋም እንዲመሰርቱ ነውና ከዛ ጋር ያለውን ነገር ይንገሩን እስቲ።
እንግዲህ ረጅም ጊዜ በዚህ አገልግሎት ላይ እያገለገልኩ ቆይቻለሁ። ከ20 ዓመት ላላነሰ ጊዜ። ምንድነው ቤተሰብ አሁን በዚህም በዓል ቢሆን ቤተሰብ በዓል ሲደርስ ከበዓል ከመብልና ከመጠጥ በላይ ክርስቶስ በቤተሰብ መካከል መከበር እንዳለበት፣ መመለክ እንዳለበት፣ ለክርስቶስ በፍቅር መገዛት እንዳለብን ሁሉ ቤተሰብ ሲባል ባል፣ ሚስት፣ ልጆች እንዲሁም ሌሎች ማለት ነው። እግዚአብሔርን በመፍራት እግዚአብሔርን በማምለክ መገዛት፣ እርስ በርስ መገዛዛት እንዳለባቸው የእግዚአብሔር ቃል ያስተምረናል። የባልና የሚስት ወይም የቤት ራስ ክርስቶስ ነው። ክርስቶስ በዚያ ቤት ውስጥ ካለ፣ ክርስቶስ በዚያ ቤተሰብ ውስጥ ከተከበረ፣ ራስ ከሆነ ቤቱ የሰላም ቤት፣ የፍቅር ቤት ይሆናል። የእግዚአብሔር ቃል የሚያስተምረን እንደዛ ነው። ለጌታ በፍቅር ከተገዛን ራሳችንን በመስጠት እንደምንገዛ እርስ በርሳችንም እንዲሁ እንድንኖር የእግዚአብሔር ቃል ይመክረናል፣ ያስተምረናል። ስለዚህ ሰው የእግዚአብሔርን ቃል በቤቱ ውስጥ የበላይ ካደረገ፣ የሚያነብ ከሆነ በጋራ፣ አሁን ትልቁ ችግር ምንድን ነው? በጋራ አለመጸለይ፣ በጋራ የእግዚአብሔርን ቃል አለማንበብ፣ ብሎም አሁን ላይ ያለው ነገር ችግር ነው። ይሄንን ማለት እነዚህ በጋራ የእግዚአብሔርን ቃል ማንበብ፣ በጋራ መጸለይ፣ በጋራ መብላት፣ በጋራ መጠጣት፣ እነዚህ ህብረቶች ናቸው። በእግዚአብሔር ቃል ውስጥ ያለ ህብረት ነው።
ሐዋርያት ይህንን ያደርጉ ነበር። በአንድ ላይ ይጸልዩ ነበር። በአንድ ላይ በትምህርት በሐዋርያት ትምህርት ይጸኑ ነበር። በአንድ ላይ ይበሉ ይጠጡ ነበር። ይሄ ህብረት ነው፣ መንፈሳዊ ህብረት ነው። ይሄ እንደ ቤተሰብ በቤተሰብ ውስጥ ወይም በቤተሰብ መካከል መገለጥ አለበት። ይሄ ከተገለጠ ያ ቤት ክርስቶስ የነገሰበት ያለበት፣ ፍቅር የሞላበት፣ ሰላም ያለበት ቤት ይሆናል ብዬ አስባለሁ። እኔ
ጌታ ኢየሱስ ወደ ምድር የመጣው ቀደም ብለንም ስናወራ እንደነበረው ሰዎችን ከእግዚአብሔር ጋር ለማስታረቅ ነውና እርስዎ በጋብቻ አማካሪነት ሰዎችን አዲስ ተጋቢዎችን ሲያማክሩ እንደዚሁም ደግሞ የተጣሉትን ሲያማክሩ ማለት በዋናነት በምን በምን ጉዳይ ነው የሚያማክሯቸው?
አንደኛ ትዳራቸው መንፈሳዊ መሆኑን ማወቅ አለባቸው። የመጀመሪያው ይሄ ነው። መንፈሳዊ ወይም ክርስቲያናዊ ጋብቻ እንደሆነ ማወቅ አለባቸው። ይሄ ክርስቲያናዊ ጋብቻ የሚመራው በእግዚአብሔር ፈቃድና በእግዚአብሔር ፈቃድ ብቻ ነው። ስለዚህ እንደ እግዚአብሔር ፈቃድ መኖራቸውን አዳዲስ ተጋቢዎችም ሆኑ የቆዩ ሰዎች ይህንን መለየት ማወቅ አለባቸው። እየኖርኩ ያለሁት ትዳር እየመሰረትኩ ያለሁት በመጀመሪያ ደረጃ እየተመሰረተ ያለው ትዳር እንደ እግዚአብሔር ፈቃድ ነው ወይ? እንደ እግዚአብሔር ፈቃድ እየተመራ ነው ወይ? እንደ እግዚአብሔር ቃል ተይዟል ወይ መባል አለበት በመጀመሪያ ሲጀመር። ከተጀመረ በኋላ ደግሞ ጋብቻ አንድ ጊዜ፣ ሰርግ አንድ ጊዜ ጉዳይ ነው። ትዳር ግን የረጅም ጉዞ ጉዳይ ስለሆነ በትዳር ውስጥ ደግሞ ቆም እያሉ እግዚአብሔር አለበት ወይ? ክርስቶስ የዛ ቤት ራስ ነው ወይ? አሁንም በእግዚአብሔር ፈቃድ እየተመራሁ ነው ወይ? እየተመራን ነው ወይ ብሎ ባልና ሚስት ቆም ብሎ ማሰብ መቻል አለባቸው። ይሄ ከሆነ እንደ እግዚአብሔር ፈቃድና እንደ እግዚአብሔር ቃል ቤተሰብ ባልና ሚስት ልጆችም እንደ እግዚአብሔር ቃል የሚመሩ ከሆነ ትዳሩ ሰላማዊ ይሆናል።
ባልና ሚስት አንዳንድ ጊዜ የራሳቸውን ጥቅም በመፈለግ ሊሆን ይችላል። በተለያዩ ምክንያቶች ይህ ተቋም ይፈርሳል እና ሲፈርስ በተለይ በልጆች ላይ የሚያመጣው ተጽዕኖ ምንድን ነው? በሀገር ላይ ሲልም በማህበረሰብ ላይ የሚያመጣው ተጽዕኖ ምንድን ነው? ያ ተቋም ሲፈርስ።
ሲፈርስ የሚለው በጣም ከባዱ ነገር ነው። ግን እኔ ምንድን ነው ምለው ከመፍረሱ በፊት መጠበቅ አለበት ነው ምለው። ከመፍረሱ በፊት እንዳይፈርስ የእግዚአብሔር አምላካችን ቃል መፋታትን እጠላለሁ፣ በሚልክያስ ላይ እንደዛ የሚል ቃል አለ። መፋታትን እጠላለሁ ስለሚል የመጀመሪያው እግዚአብሔር የሚጠላውን ነገር መጥላት ነው። የመጀመሪያው ቤተሰብ እንዳይፈርስ ይሄ ነው። ይሄ የእግዚአብሔር ሕግ ነው፣ የእግዚአብሔር ደንብ ነው። እሱን ማድረግ ነው ያለው። ሌላው ቅድም ያልኳቸው ነገሮች ናቸው። በስርዓት ቤትን፣ ቤተሰብን፣ ኑሮን መምራት ነው። በክርስቶስ ኢየሱስ የሆነ ፍቅር፣ በእግዚአብሔር ላይ የተመሰረተ ፍቅር የሚያረጅ አይደለም፣ የሚያረጅ አይደለም፣ የሚደበዝዝ አይደለም። ሰዎች ራሳቸው ካላደበዘዙት በስተቀር፣ ሰዎች ራሳቸው ካላበላሹት በስተቀር በክርስቶስ ኢየሱስ ላይ የተመሰረተ ፍቅር የሚያረጅ አይደለም፣ ዘላለማዊ ነው። ስለዚህ እስከ ሞት ድረስ የገቡትን ቃል ኪዳን እስከ ሞት ድረስ ጠብቀው ነው መጓዝ ያለባቸው።
ጋብቻ ሲያማክሩ ቅድም እንዳሉት እንዳይፈርስ መጠንቀቅ አለባቸው ብለዋል። ግን ደግሞ ሲፈርስም እናያለን አሁን ላይ እና ያ ተጽዕኖ በቤተሰብ ላይ በማህበረሰብና በሀገር ላይ የሚያመጣው ተጽዕኖ ምንድን ነው?
እንግዲህ እሱ በጣም ከባድ ነው። እግዚአብሔር የመሰረተው ቤት፣ እግዚአብሔር የሰራው ቤት ነው እየፈረሰ ያለውና ያ ሲፈርስ ቤተክርስቲያንን ያናጋል። እንደ ቤተክርስቲያን ቤተሰብን ይበትናል። ቤተሰብ ይበተናል፣ ልጆች ይበተናሉ። ትልቁ ስቃይ ደግሞ ለልጆች ነው። ምንም የማያውቁ ልጆች ናቸው ወይ ጨቅላ ልጆች ናቸው ወይ ትልልቅ ልጆች ናቸው። በሁለቱም በኩል ችግር አለው። ሕፃናት ከሆኑ ይጎዳሉ፣ መሄጃ ያጣሉ፣ ችግር ላይ ይወድቃሉ። ትልልቆች ከሆኑ ከዚያ በኋላ የቤተሰቦቻቸው ትዳር ስለፈረሰ እነሱ ከዚያ በኋላ ቀጣይ ሕይወታቸው በትዳር ላይ ያላቸው አመለካከት የተበላሸ ይሆናል። ስለዚህ ምን እየሆነ ነው ማለት ነው? ከቤተሰብ ተነስቶ ከአንድ ቤተሰብ ተነስቶ ወደ ህብረተሰብ ውስጥ ይገባል የጋብቻ ብልሽት።
ከዛ ወደ ሀገር ይቀጥላል። የሀገር ጉዳይ ይሆናል ማለት ነው። እና ደረጃ በደረጃ ችግሩ የሚቀጥል ነው የሚሆነው።
እንደነዚህ አይነት ነገሮች ሲገጥሙ እንደተባለውም በልጆች ባህሪ ላይም የተለያዩ ስነ ልቦናዊ ቀውስ ሊደርስ ይችላል፣ ውሏቸው ሊበላሽ ይችላል እና እርስዎም እንዳሉት ተቋሙ ባይፈርስ ጥሩ ነው። አንዳንዴ ግን እናንተም ጋር ተጣልተው ይመጣሉ። አልታረቅ ብለው እንደው የገጠሙት ነገር የለም?
አለ። እሱ እንግዲህ እሱ በጣም ብዙ ነው። የትኛውን እንደምናገር አላውቅም፣ ግን ይኖራል፣ እሱ አለ። ግን እንግዲህ እግዚአብሔር በረዳን መጠን ብዙዎቹ ተፈተዋል። ብዙዎቹ ትዳሮች ወደ ሰላም መጥተዋል። ግን ጥሰው በጣም ጥሰው የሄዱ አሉ። እንግዲህ እንደዛ አይነቱ አሳዛኝ ነው። እንግዲህ በፍቺ የተጠናቀቁ ትዳሮች አንድ ወይም ሁለት ሊኖር ይችላል። እሱ ያሳዝናል፣ እሱ ያሳዝናል። ግን እግዚአብሔር ረድቶን ትዳራቸው ሰላም ሆኖ ተፈቶ እንደ እግዚአብሔር ቃል ተመልሰው ትዳራቸውን የመሩ ብዙዎች አሉ። ግን የጋብቻ አማካሪ መሆን የጋብቻ አስተማሪ ከመሆን ይብሳል። የጋብቻ አማካሪ መሆን እጅግ በጣም እጅግ በጣም ትዕግስት ይጠይቃል። ስለዚህ ትዕግስትን የፈተነበት ጊዜ አለ፣ ብዙ ጊዜ አለ። እሱን ስል ምን ማለት ነው? የእግዚአብሔር ጸጋ ደግሞ ያስችላል። እና ያንን ቤት ሰላማዊ ለማድረግ ወደ ቦታ ለመመለስ በጣም መታገስ ያስፈልጋል። እኔንም ትዕግስት ያስተማረኝ አገልግሎት ቢኖር እሱ ነው። ከሁሉም በላይ ትዕግስትን ያስተማረኝ አገልግሎት የትዳር አገልግሎት ነው። ምክንያቱም ሁለቱም ወገኖች ይዘው የሚመጡት ያው ተቃራኒ ነገር ነው ይዘው የሚመጡት። ተቃራኒ ይዘው ነገር ነው ይዘው፣ ጠብ ነው ይዘው የሚመጡት፣ ጦርነት ነው ይዘው የሚመጡት። የእግዚአብሔርም ቃል እንደሚለው በእናንተ መካከል ጦርነት፣ ጦርና ጠብ ከየት ይመጣሉ ይላል፣ ከብልቶቻችሁ ነው የሚል የእግዚአብሔር ቃል በያዕቆብ ላይ ተጽፏል። ስለዚህ አንደበት እሳት ነው፣ የፍጥረትን ሩጫ ያቃጥላል የሚል የእግዚአብሔር ቃል አለ። አንዳንዶች ሰዎች አንደበታቸው ራሱ እዚህ ከመጡ በኋላ ቢሮ ከመጡ በኋላ በትዳራቸው ላይ የሚናገሩት ትላንት እንደተፋቀሩ፣ ትላንት እንደተዋደዱ፣ ትላንት አብረው እንደኖሩ፣ አብረው እንደበሉ፣ አብረው ብዙ ነገር እንዳላሳለፉ፣ ልጆችን እንዳልወለዱ አይደለም የሚሆኑት። ግን ምንድን ነው የምናደርገው? የትላንቱን እንዲያስቡት እግዚአብሔር ቃል እንደሚለው እግዚአብሔር ቃል መፋታትን እጠላለሁ ይላል። ያንን እንዲያስቡ እግዚአብሔርን ያው መቼም ቢሮ ሲመጡ ወይም ወደ ቤተክርስቲያን ሲመጡ እንደዚህ አይነት ሰዎች ወደ ቤተክርስቲያን ሲመጡ ተፋተው አይደለም የሚመጡት፣ ያው ሊፋቱ እየተንደረደሩ ነው። አንድ ሁለተኛ እግዚአብሔርን ጨርሰው ትተው አይደለም የሚመጡት፣ እግዚአብሔርን መፍራት አለ። ስለዚህ ያንን የእግዚአብሔርን ቃል ስንነግራቸው በእግዚአብሔር ቃል ምክር በአንድ ቀን ላይፈታ ይችላል፣ በሁለት ቀን ላይፈታ፣ በሳምንት፣ በወር፣ አንዳንዱ በወርም ላይፈታ ይችላል። ይቆያል፣ ግን ይፈታል። እግዚአብሔር ረድቶን ብዙ ተፈቷል።
አማኑኤል መጥቷል ከአምላክ ሊያስታርቀን፣ ሃሌሉያ እግዚአብሔር ይመስገን።
ሊበተኑ የሆኑ ቤተሰቦች አንድ ሲሆኑ የሚሰማውት ነገር ምንድን ነው? በተለይ ያ ቤተሰብ ስጋት ውስጥ ሆኖ በአንድ ቤተሰብ ውስጥ ያ ቤተሰብ ብቻ አይደለም፣ ዘመድ ይኖራል፣ ቤተ ክርስቲያን ይኖራል፣ ማህበረሰብ እያለ ብዙ ሰው ነውና ስጋት ውስጥ የሚገባ። ያ ተቋም እንደገና ሲታደስ እንደገና እንደ አዲስ ሆኖ ሲቋቋም ሲያዩ እርስዎ ብዙ ቅድም እንዳሉ ትዕግስትን የሚፈትኑ ነገሮችን አልፈዋልና እነዛ ነገሮች ተስተካክለው ሲያዩ ምንድን ነው የሚሰማው?
የሚሰማኝ ደስታ ትልቅ ነው። ምክንያቱም ግጭቱ በተለያየ መልክ ነው የሚመጣው። የተለያየ ግጭት መንስኤዎች አሉ። እሱ ተይዞ ነው የሚመጣውና እሱ ተፈቶ ተቃሎ ሰዎች በሰላም ወደ ቤታቸው ሲሄዱ ትልቅ ትልቅ ደስታ ነው ለኔ ብቻ አይደለም። እኔ ቤተክርስቲያንን በቤተክርስቲያን ነው የማገለግለውና ቤተክርስቲያን ሰዎች ናቸው። ለቤተክርስቲያን ትልቅ ደስታና እፎይታ ነው፣ እረፍት ነው።
ለአዲስ ተጋቢዎች አሁንም እንግዲህ ትውልድ ይቀጥላልና ለአዲስ ተጋቢዎች ለነባሮችም ይህን ተቋም እንዲጠብቁ ምንድን ነው መልእክቶት?
የእግዚአብሔርን ፈቃድ ማወቅ አለባቸው። አንድ ይሄ ነው። ሁለተኛ የጋብቻን ክቡርነት መጠበቅ አለባቸው። ጋብቻ ክቡር ነው፣ እግዚአብሔር የመሰረተው ነው። የጋብቻን ክቡርነት የጋብቻን ቅዱስነት ጠብቀው መቀጠል አለባቸው። ከዛ በኋላ ከትዳር በኋላ ማለት ከጋብቻ በኋላ ትዳራቸውን በአክብሮት መያዝ አለባቸው። ትልቁ ችግር ያለው እዚህ ጋር ነው። በጋብቻ ማግስት ብዙ ነገር አለ፣ ደስታው አለ፣ የተለያየ ነገር አለና ትዳሩ በጣም ቀጣይ ረጅም ጉዞ ረጅም መንገድ እንደሚሄዱ ይረሱትና የዛሬ ደስታ የነገ የሳምንት የ15 የወር እንደዛ ያደርጉት ይመስላቸዋል። አይደለም። ረጅም ትግል ያለበት ነው። አስተዳደራዊ ነገር ያለበት ነው። ልጆችን ማሳደግ ያለበት ነው። ንብረት መምራት ያለበት ጉዳይ ነው እና ስለዚህ ብዙ ረጅም መንገድ እንደሚሄድ ሰው አስበው ቤታቸውንና ኑሯቸውን ትዳራቸውን በእግዚአብሔር ቃል መምራት አለባቸው። አዳዲስ ተጋቢዎች ይህንን ካደረጉ ክርስቶስ በቤታቸው ትልቁን ስፍራ ከያዘ፣ ማንም አምባገነን የሚሆንበት ቤት ካልሆነ፣ ጌታ የሚነግስበት ቤት ከሆነ እርስ በርስ በፍቅርና በመገዛዛት መኖር ይችላሉ። ሰላም ይሆናል።
አማኑኤል መጥቷል ከአምላክ ሊያስታርቀን፣ ሃሌሉያ እግዚአብሔር ይመስገን።
የበዓል ፕሮግራም እንደመሆኑ ትውልዱ ከመብላትና ከመጠጣት ባለፈ ከመተጋገዝ ከመረዳዳት ጋር ማድረግ ያለበት ነገር ምንድን ነው?
የበዓሉ ዓላማ መብላትና መጠጣት አይደለም። ክርስቶስን ማወቅ ነው። ክርስቶስን ማክበር ነው። ደስታችን ኢየሱስ ክርስቶስ ነው። ያን መታሰብ አለበት። ግን ደግሞ በመብላትና በመጠጣት ደግሞ ምንም የሌላቸውን ሰዎች ማሰብ በዚህ በዓል ትልቅ ነገር ነው እላለሁ እኔ።
ወደ አገልግሎቶት ልምጣና በዚህ በአገልግሎት ዘመኖት የቤተሰብ እንደዚሁም ደግሞ የባለቤቶች ድጋፍ ምን ይመስላል?
የኔ ባለቤት እኔን ስታገባም አገልጋይ ሆኜ ነው ያገባችኝ፣ የተጋባ ነው። ስለዚህ አገልግሎቴን የተቀበለች ሴት ናት። አገልግሎቴን ተቀብላ አብረን መኖር ጀምረን ልጆች አፍርተናል። አሁንም ቢሆን እስከ ዛሬ እስከዚህ ቀን ድረስ ለአገልግሎቴ ትልቅ ትልቅ ድጋፍ ናት። አገልግሎቴን ትደግፋለች፣ ታበረታታኛለች። ከኔ ጋር አገልግሎቴን በተመለከተ ትጸልያለች።
በአብዮቱ ዘመን ከእስር ሲፈቱ ምን ተብለው ነው የተለቀቁት? ምን ተብላችሁ ነው የተለቀቃችሁት የተፈታችሁት? እንዴት ነበረ ከዛ በኋላ ወደ አገልግሎት የተቀላቀሉት?
የዚያን ጊዜ ያሰሩንና የፈቱን ሰዎች አብዮቱ በጣም እንትን ስላለ ሰዎች ሁሉ ነቅተዋል፣ አብዮቱን ተቀብለዋል። ስለዚህ ከዚህ በኋላ የምታመጡት ነገር የለም፣ እኛ ድሮም አንሰብክም አላልንም፣ እንሰብካለን ነው ያልነውና ግን አሁን ምንድን ነው ያሉት? መሀይም የነበረው ሰው ነቅቷል። እንግዲህ በአብዮቱ ነቅቷል ነው መሰለኝ አባባላቸው እንደምንረዳው። ስለዚህ ወጥታችሁ መስበክ ትችላላችሁ፣ ምንም አታመጡም ነው የተባልነው። እና ያው እነሱ አውቀውም ይበሉ ሳያውቁ፣ ተረድተውም ይበሉ ሳይረዱ እኛ ወጣን። ከዛ በኋላ ያው ወንጌል ቀጠለ።
በዛን ጊዜ የነበረውን የሰውን በተለይ የክርስቶስን ባህሪ ይዞ ከመሄድ ጋር ያለው ነገር በዛ ዘመን የነበረው ትውልድና የአሁኑን እንዴት አዩት? በተለይ ከመረዳዳት አብሮ ከመኖር ከመተጋገዝ ጋር በአንድ ላይ በአንድነት ከመኖር ጋር ያለው ነገር ከመተሳሰብ ጋር ያለውን ነገር እንዴት አዩት?
የዚያን ጊዜ ሰው ጠንካራ ነው፣ ክርስትናውም ጠንከር ያለ ነው። ያው ጠንካራ ሕይወት ነው የሚታየው በዚያን ጊዜ። ያው አሁን ቅድም እንዳልኩሽ ነጻነቱ በጎ ነገር አለው፣ የራሱ የሆነም ደግሞ ሌላ ነገር አለው እና ከዛ የተነሳ ክርስትናው ያው እንደ ሁኔታው የሚሄድበት ሁናቴ አለ በአሁኑ ጊዜ። ግን በዚያን ጊዜ ሰዎች ሁሉ ጠንካሮች ናቸው። ሕይወታቸውን አሳልፎ ለመስጠት ሕይወታቸውንም የሰጡ ሰዎች በሌላ ስፍራ አሉ እና ያ ችግር አልነበረውም። ሰዎች ቢሞቱ እንኳ ሊቀበሩ የሚችሉበት ስፍራ እስኪያጡ ድረስ የተደረሰበት ስፍራ ነበረ። ስለዚህ ሰዎች በዚያን ጊዜ ጠንካራ ናቸው፣ በእምነታቸው ጠንካሮች ናቸው።
እስሩ በኋላ ወደ አገልግሎት ነው የገቡት? ትምህርቶትን ነው የቀጠሉት? እንዴት ነበረ?
እኔ በምታሰርበት ጊዜ የ high school ተማሪ ነኝ። የ high school ተማሪ ነበርኩኝ። 11ኛ ክፍል ተማሪ እያለሁ ነው ወደ 12ኛ ክፍል አልፌ ያው 12ኛ ክፍል ተፈትኛለሁ።
ከዛ በኋላ ወደ አገልግሎት ነው የገባሁት።
ወጣት እያሉ ምን መስራት ይፈልጉ ነበር? ወይም በምን ስራ መሰማራት ነበር ሀሳቦት?
ትምህርት የመጨረስ ነገር ነው ሀሳቡ እሱ ነበረ። ግን ያው መንገድ ላይ እንግዲህ መንገዱ ሁለት መንታ መንገድ ነው የሆነው። ከዚያ በኋላ ጌታን የማገልገል ጥሪ እንዳለ አውቃለሁ። ግን መንታ መንገድ ላይ ቆሜ እንደነበረ አስታውሳለሁ። በራሴ በግሌ መወሰን ስለነበረብኝ መጨረሻ ላይ ያው ጌታን ማገልገል እንደሚገባኝ ወስኜ ጌታን ማገልገል ቀጠልኩ።
በእርሶ ውስጥ የነበረውን ፍላጎት አሁን በልጆችዎት አሳክተዋል? እንዴት ነው ልጆችዎት እስከምን ደረጃ ተምረዋል?
እግዚአብሔርን አመሰግናለሁ። ልጆቼ ሁለት ናቸው። አንደኛዋ ተምራለች፣ በዲግሪ ደረጃ ተምራ አሁን ያው laboratory technician ናት። ተቀጥራ በስራ ላይ ትገኛለች። ሁለተኛው ወንድ ነው። አሁን እሱ ሶስተኛ ዓመት የዩኒቨርሲቲ ተማሪ ነው።
ልጆች ለሀገርም ለራሳቸውም እንዲጠቅሙ ቤተሰቦች ልጆቻቸውን እንዴት ነው ማሳደግ ያለባቸው? እንዴት መምራት አለባቸው ይላሉ?
ልጆችን ማሳደግ እንደሚገባ ነው። ማለት እንዴት ነው በሚገባ ማሳደግ እንዳለብን የእግዚአብሔር ቃል ይነግረናል። ልጆች ሲያድጉ ቤተሰቦቻቸውን መስለው እንዲያድጉ አይደለም በመሰረቱ የእግዚአብሔር ቃል የሚነግረን። ቤተሰብ የተለያየ መልክ አለው። በቤተ ክርስቲያን የያዝናቸው ሰዎች የተለያየ መልክ አላቸው። ግን መጽሐፍ ቅዱስ እንደሚለው ጳውሎስም ለጢሞቴዎስ እንደተናገረው ምንድን ነው የሚለው? ቤተሰብ ልጆቹን እግዚአብሔርን መምሰል እንዲያስተምር ነው የሚናገረው የእግዚአብሔር ቃል። ሰዎች እናት አባት እንዲመስሉ ሳይሆን እግዚአብሔርን እንዲመስሉ። እግዚአብሔርም ሙሴን በዘዳግም ላይ 4 ላይ ሲናገረው የእስራኤልን ሕዝብ ሰብስብልኝ አለ። ከዚያ በኋላ እግዚአብሔርን መፍራት እንዲማሩ እነግራቸዋለሁ አለ። ለልጆቻቸውና ለልጅ ልጆቻቸውም ይሄንን ለእግዚአብሔር መገዛትን አስተምራቸው ብሎናል። ስለዚህ ለልጅም ለልጅ ልጅም ለእግዚአብሔር መገዛትን እና እግዚአብሔርን መምሰልን ማስተማር ያስፈልጋል። ይሄ የወላጅ ኃላፊነት ነው እና ልጆቻችንን ማሳደግ ያለብን መምራት ያለብን እግዚአብሔርን እየመሰሉ እግዚአብሔርን እየፈሩ እንዲያድጉ ነው። ትንሽ አሁን ያለው ነገር ትንሽ የተዛባ ነው። ልጆች ማንን ይመስላሉ? ወይ አካባቢን ነው የሚመስሉት፣ ወይም የተዛባ ነገር አለ። እንግዲህ ልጆች ማደግ ያለባቸው እንደዛ ነው። እንደ እግዚአብሔር ቃል ማደግ አለባቸው።
በጋብቻ አማካሪነትና በአገልግሎቱ እንደው አንዳንድ ጊዜ ሰዎችን ሲያስታርቁ ይሆናል፣ የተለያዩ ነገሮችን ወደ መስመር ለማምጣት ሲቸገሩ እንደውም ከዚህ በኋላ ይሄን ነገር አላደርግም፣ በቃ ለሰውዬ እንዴት እንደዚህ ዋጋ እከፍላለሁ ብለው አስበው ያውቃሉ?
እንግዲህ ይሄ አገልግሎት እየጸና እየጸና መጥቶ በእኔ ላይ መጨረሻ ላይ ያረፈ እንደሆነ ስለማስብ በአሁኑ ጊዜ ጸጋዬም እንደሆነ አድርጌ ስለተቀበልኩት አንድም ቀን የሚያማርሩ ነገሮች ገጥመውኛል። በጣም ከበድ ያሉ ነገሮች ገጥመውኛል፣ ግን ተማርሬ አላውቅም። ስለዚህ ከዚህ የተነሳ ይሄንን አገልግሎት በአሁኑ ጊዜ የአገልግሎት የመጨረሻው ጸጋዬ አድርጌ ነው የምወስደው። ስለዚህ አልተቸገርኩበትም። እግዚአብሔርን እያመሰገንኩ ነው ወደ ቤት የምሄደው። ምንም ብዙ ችግር አልገጠመኝም። ችግሮቹ አሉ። ችግሮቹ የሚመጡት ከሰዎቹ ነው የሚመጡት፣ ከኔ አይደለም። ግን ያው የተቻለኝን ያህል ተስፋ ያለመቁረጥ ቀጥያለሁ። ከባድ ነው።
አንዳንድ ተጋቢዎች መጥተው ስንት ወር ነው የሚቆዩት፣ ቀኑ ረዝሞብናል ብለው በዛው የጠፉ እንደዛ አይነት ነገር ሳይገጥሙትም?
እንደዛ አይነት ገጠመኞች ይኖራሉ። በ3 ወር አጋቡን ብለው የሚመጡ አሉ። እኛ ደግሞ በ3 ወር አናጋባም። አንደኛ የቤተ ክርስቲያናችን ሕግና ስርዓት የጋብቻ ሕግና ስርዓት አለ። 6 ወር ይላል። 6ቱ ወር ምንድነው? የጤና ምርመራዎችም የሚካሄዱበት ነው። ለምሳሌ HIV ምርመራ በ6 ወር ነው የሚጠናቀቀው። 3 ወር የመጀመሪያው 3 ወር ይሄ በመንግስትም በጤናም እና ከ6 ወር ወዲህ ሰዎችን ማጋባት ማለት አስቸጋሪ ነው እና አንዳንድ ሰዎች ይጣደፋሉ።
እኛ ደግሞ የሚጣደፉ ሰዎች ሲመጡ የሚያጣድፋቸው ምን እንደሆነ እንጠራጠራለን። ለምንድን ነው ጥድፊያው? ለምን ተረጋግቶ መሄድ ይቻላል? እኛ ቅድም ብያለሁ፣ የረጅም ጊዜ ኑሮን ለመቀጠል ነገ ዛሬ ለምን ይጣደፋሉ? የጤናው ጉዳይ አለ፣ ትምህርት አለ፣ የጋብቻ ትምህርት አለ። አንድ ወጣት ለማግባት ሲያስብ የቅድመ ጋብቻን ሁናቴ ማወቅ አለበት። ከጋብቻ በፊት በእጮኛነት ጊዜ እንዴት በንጽህና በቅድስና መኖር እንዳለባቸው ማወቅ አለባቸው፣ መማር አለባቸው። ከዚያ ቀጥሎ ድህረ ጋብቻ አለ። የድህረ ጋብቻው ጊዜ ደግሞ በጣም ልክ እንደ እንትኑ ጊዜ አይደለም፣ እንደ ወድሻለሁ ወድሃለሁ ጊዜ አይደለም። ይሄ እንግዲህ ዋጋ የሚከፈልበት፣ ኃላፊነት የሚገለጥበት፣ የሴቱም የወንዱም ኃላፊነት የሚሸከሙበት ነው። አንዱ አንዱን የሚሸከምበት ነው። ስለዚህ አሁን እዛ የእግዚአብሔር ቃል የሚመቸውን ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸውን ረዳት የሚለው እንግዲህ ምቾቱ እዚህ ጋር ነው የሚታየው። ምክንያቱም መሸካከም አለ፣ ባህሪን ሌላውንም ሌላውንም ነገር መሸካከም ስላለ ሰፊ ጉዞ የሚጓዙበት ነው ቅድም እንዳልኩት። ስለዚህ ይሄንን ሰፊ ረጅም ጉዞ የሚኬድበትን መንገድ በአጭር ጊዜ አቆራኝቶ መልቀቅ ማለት ነገ ተፋቱ ማለት ነው። ስለዚህ አናደርገውም። ሰዎች እንዲደረግላቸው ይፈልጋሉ፣ እኛ ግን አናደርገው።
ወደኋላ ሲሆን ሲሄዱ እንዴት ነው ታዲያ የምታደርጓቸው? እንዴት ነው አሳምናችሁ ይህንን ትልቅ ኃላፊነት በተረጋጋ መንፈስ አስበው እንዲገቡበት የምታደርጉ?
ሲመጡ ቅድመ ሁኔታዎች አሉ። ማመልከቻ ይዞ ይመጣሉ። በማመልከቻቸው መሰረት ይሄንንም ነው የምናሳምነው። ስናናግር ይሄ አለ፣ መጀመሪያ እግዚአብሔር ፈቃድ መሆኑን ማወቃቸው፣ ቀጥሎ በንጽህናና በቅድስና ራሳቸውን ጠብቀው መምጣታቸው፣ ቀጥሎ የጊዜው ሁናቴ ይነገራቸዋል። እንግዲህ የጊዜው ሁናቴ ሲነገራቸው የምርመራው የጊዜ ሁናቴ አለ፣ ቀጥሎ የትምህርቱ የጊዜ ሁናቴ አለ። ይህንኑ አካተን ለማሳመን እንሞክራለን። ያው እንግዲህ ብዙዎቹ ያምናሉ፣ ብዙም ችግር ገጥሞን አያውቅም። ግን አልፎ አልፎ እንደዚህ አይነት ችግሮች የሚመጡት አንዳንዴ ግንኙነት ላይ ነው። ግንኙነቱ ምንድን ነው? አንዳንዴ የፌስቡክ ግንኙነት ነው። እሱ አስቸጋሪ ነው። ብዙ ጊዜ የማይተዋወቁ ሰዎች ሊጣመሩ ይፈልጋሉ በአስቸኳይ። ይሄ እንግዲህ የነ ቶሎ ቶሎ ቤት ይሆንና ነገ ሊፈርስ ይችላል። አስቸጋሪ ነው።
ወደ እርሶ ህይወት ልምጣና በበዓል ብዙ ጊዜ አገልጋይ እንደመሆኑ በበዓል ብዙ ጊዜ እንዴት ነው የሚያሳልፉት? ከቤተሰብ ጋር ነው? በአገልግሎት ነው? እንዴት ነው?
በሁለት ከፍለዋለሁ። እኔ አሁን ትዳር ከመሰረትኩ 25 ዓመት ሆኖኛል። ያው ከዛ በፊት እኔ በበዓል ቤት ውዬ አላቅም፣ ኖሬም አላቅም። ያው ገጠር ብዙ ጊዜ ገጠር አሳልፋለሁ። ግን ትዳር መመስረት ልዩነት እንዳለው ከዛ በኋላ ነው ያወቅኩት። ምክንያቱም ትዳር ኃላፊነት ነው፣ ቤተሰብ ነው የተመሰረተው። ስለዚህ ከቤተሰብ ጋር ማሳለፍ ቅድሚያ ለቤተሰብ መስጠት እንደሚገባ ከዛ በኋላ ሁኔታው እያስተማረ ይመጣል። ይሄ ቤተሰብ እኔን ነው የሚፈልገውና ከቤተሰቤ ጋር አሳልፋለሁ በተቻለኝ መጠን፣ ምክንያቱም ቤተሰቡ እኔን ይፈልጋል። ለቤተሰብ ደግሞ ቅድሚያ መሰጠት እንዳለበት የእግዚአብሔር ቃል ያዛል። እኔ ይሄንን ለባለትዳሮች እየተናገርኩ ልጆቻቸውን፣ ቤተሰቦቻቸውን፣ ትዳራቸውን እንዲያከብሩ እየተናገርኩ የኔን ቤት ማቅለል አልችልም። ስለዚህ ትዳሬን በዚህ 25 ዓመት አክብሬ ነው የምኖረው።
ከዚህ ከበዓል ጋር ተያይዞ ሰው ከኔ ህይወት ምን መማር አለበት ይላሉ። በተለይ ቤተሰብ ነው አገርም የሆነውና ከመከባበር ጋር ተያይዞ በአንድ ላይ ከማክበር ጋር ተያይዞ ለቤተሰቡ የሚሰጠው ፍቅር የቤተሰቡን አንድነት ከማጠናከር ጋር ተያይዞ ከኔ ምን መማር አለባቸው ይላል።
የእግዚአብሔር ቃል እንደዚህ ይላል፣ ብዙ ያደረጉ ብዙ ሴቶች አሉ፣ አንቺ ግን ከሁሉ ትበልጫለሽ የሚል ምሳሌ ላይ የተጻፈ ቃል አለ። የኔ ባለቤት እንግዲህ ለኔ ከሁሉ ትበልጣለች። የምታከብረኝ ናት፣ የምትወደኝ ናት፣ የምትንከባከበኝ ናት። ልጆቻችንን ተንከባክባ አሳድጋለች፣ አስተምራለች፣ ብዙ ዋጋ ከፍላለች፣ ዛሬ ላይ አድርሳለች። ስለዚህ እኔ በጣም ትዳሬን አከብራለሁ፣ በጣም ትዳሬን እወዳለሁ፣ በጣም በተቻለኝ መጠን ትዳሬን መንከባከብ እፈልጋለሁ። አሁንም እንግዲህ በቀረው እድሜ ማለት ነው።
ስለዚህ ምንም ችግር የለብንም። በዓል አብረን ነው የምናሳልፈው፣ በፍቅር ነው የምናሳልፈው።
ወደፊት እንደው ለኢትዮጵያ ሕዝብ ምንድን ነው የሚመኙት? ለኢትዮጵያ ምን ይመኛሉ? ከእድገቷ፣ ከሰላሟ፣ ከአንድነቷ አንጻር ለኢትዮጵያ ምን ይመኛሉ?
ጌታ ኢየሱስ ክርስቶስ ወደ ምድር በመጣበት ጊዜ በመላእክት የተሰበከው ስብከት ሰላም በምድር ላይ እንዲሆን ለሰውም በጎ ሀሳብ ነው ብሎ መልአኩ የተናገረው እና እኔም ይህንን ነው የምለው፣ ሰላም ለምድራችን። አሁን ምድራችን ዓለማችን በሰላም አይደለም ያለችው። ስለዚህ የእግዚአብሔር ሰላም የክርስቶስ ሰላም በምድራችን ላይ እንዲሆን እመኛለሁ። ደግሞም እንጸልያለን። በሀገራችን በኢትዮጵያ ላይ ይሄው እንዲሆን እመኛለሁ፣ እጸልያለሁ። በክልሎቻችንም የእግዚአብሔር ሰላም የክርስቶስ ሰላም ምድራችንን እንዲገዛው እመኛለሁ፣ እጸልያለሁ። መጽሐፍ ቅዱስ እንደዚህ ይላል፣ እግዚአብሔር ከተማን ካልጠበቀ ጠባቂ በከንቱ ይተጋል ይላል። ስለዚህ እግዚአብሔር ሀገራችንን ጠብቋል እስከ ዛሬ ድረስ። እኔ እንግዲህ ከልጅነት ዘመን ጀምሮ አውቃለሁ። በጣም ትንሽ ልጅም ብሆን ከኃይለ ሥላሴ ዘመን ልጅ ነኝ አውቃለሁ። በእሳቸው በመሰረቱት ትምህርት ቤት ተምሬያለሁ፣ አንደኛ ደረጃ እስከ 6 ድረስ። በልጅነት እድሜ እንደውም የሚታወስ ብዙ ነገር አለ። ከዚያን ጊዜ ጀምሮ በደርግ ዘመን በዚህኛውም ዘመን እግዚአብሔር ነው እግዚአብሔርን የሚጠሩ መሪዎች፣ እግዚአብሔርን የሚፈሩ መሪዎች ባሉበት ሀገር እግዚአብሔር ሀገሪቱን ይጠብቃል። ችግር ሲፈጠር በዚያን ጊዜም እግዚኦ ይባላል ወጥቶ፣ አሁን ይጸለያል በምድራችን በጣም። ስለዚህ እግዚአብሔር ሀገራችንን ይጠብቃል፣ ከተማችንንም ይጠብቃል፣ ይጠብቅልን።
ፓስተር፣ እንደው በመጨረሻም አሁን የኢየሱስ ክርስቶስ የልደት መታሰቢያ በዓል እንደመሆኑ በዚህ በዓል ለሕዝቡ የሚያስተላልፉት መልእክት ካሉት?
ይሄ በዓል የሰላም የፍቅር እና እኛም የሰው ልጆች የምንተሳሰብበት፣ የምንፋቀርበት፣ የምንተዛዘንበት፣ በምድሪቱ ላይ እየታየ ያለ በተለያየ አቅጣጫ የሚታይ ጭካኔና ክፋት የሚወገድበት፣ ፍቅር የሚሆንበት፣ ሰላም የሚሆንበት በዓል እንዲሆን እመኛለሁ።
ተመልካቾቻችን እንግዲህ ከፓስተር ጋር የነበረን ቆይታ የተመለከታችሁትን ይመስል ነበር። ፓስተር ያሉትን ውድ ጊዜ ለደቡብ ሬዲዮና ቴሌቪዥን ድርጅት ፈቃደኛ ሆነው ያሉትን የህይወት ተሞክሮ ስላጫወቱን፣ ብዙ ትምህርት ስላካፈሉን በደቡብ ሬዲዮና ቴሌቪዥን ድርጅት ስም እናመሰግናለን።
እኔም አመሰግናለሁ። እግዚአብሔር ይስጥልኝ።
በዛሬ በበዓል ፕሮግራማችን ከፓስተር አዳነ ጋር ያደረግነው ቆይታ የተመለከታችሁትን ይመስል ነበር። በዚህም ብዙ ትምህርት የህይወት ተሞክሯቸውን እንዳገኛችሁ እምነታችን ነው። ሌሎች የበዓል ፕሮግራሞቻችን ይቀጥላሉ። አብራችሁን ስለነበራችሁ እናመሰግናለን። ጤና ይስጥልን።